ውዱ ስጦታ። ከጊዜያት በፊት አንድ አዲስ ንጉሥ ያደረገለትን ውለታ በማስመልከት ለአንድ ታላቅ ንጉሥ እጅግ በጣም ውድ የሆኑ ብዙ ስጦታዎችን ላከለት። ከዚያም ይህ ታላቅ ንጉሥ የመጣለትን ስጦታ ለባለሟሎቹና ለጦር መሪዎቹ ሊያከፋፍልና ሊሰጣቸው ወሰነ። ከነዚህ ባለሟሎቹ መካከል የሚገርም አይምሮ የነበረው አንድ ባለሟል ነበረው። ይህ ሰው ሁልጊዜም ወደሚሰበሰቡበት አዳራሽ የሚመጣው ስብሰባው የሚጀመርበትን ሰዓት ጠብቆ ከሁሉም መጨረሻ ነው። በዚህም የተነሳ ንጉሱ በትንሹ ይበሳጭ ነበር። ስለዚህም ንጉሱ እነዚህን ስጦታዎች ተጠቅሞ ይህን ሰው ሊያስተምረው ፈለገ። በቀጣይ ቀን ንጉሱ እጅግ በጣም በጊዜ ወደ ስብሰባው አዳራሽ ቀድሞ ሄደ። ምንም እንኳን አንድ ሰዓት ቀድሞ ቢሄድም አንዳንድ ባለሟሎቹ በቦታው ተገኝተዋል። አንዳንዶቹም በመግባት ላይ ነበሩ። ሁልጊዜም እንደሚጠበቀው ያ ባለሟል በቦታው እስካሁን አልተገኘም። ንጉሱ ከአንድ ቀን በፊት ለቤተ መንግስቱ ሰራተኞች ከተላኩት ስጦታዎች መካከል 42 ውድ ውድ የሆኑትን በአዳራሹ ውስጥ እንዲያዘጋጁ ነግሯቸው ስለነበር በትዕዛዙ መሰረት በአግባቡ ተዘጋጅተዋል። ንጉሱ በጠቅላላ 42 የሚሆኑ የጦር መሪዎችና ባለሟሎች አሉት። ንጉሱ ወደ አዳራሹ መሃል እያመለከተ፣ ውድ ባለሟሎቼና የጦር መሪዎቼ፣ ከፊት ለፊታችሁ ለውለታችን ከዚያኛው ንጉሥ የተላኩልን ውድ ውድ ስጦታዎች ይገኛሉ። እኔም ለእናንተ ባለኝ ክብር ምክንያት ላካፍላችሁ ወስኛለሁ። ስለዚህም ካሉት ስጦታዎች መካከል መጀመሪያ ቀድማችሁ ያነሳችሁት የትኛውም ስጦታ የእናንተ ይሆናል አላቸው። ልክ ንጉሱ ተናግሮ እንደጨረሰ በሚያስገርም ሁኔታ ስጦታዎቹን ለማንሳት ከባድ ትርምስ ተፈጠረ። ከዚያ በፊት እነዚህ አባላት ካሉት ስጦታዎች መካከል ውድ የሆኑ የ diamond አንገት ሐብሎች፣ በወርቅ ያጌጡ ጌጦች፣ በከበረ ድንጋይ የተሰሩት ስጦታዎች ላይ አይናቸውን ጥለውባቸው ስለነበር ምርጡን ስጦታ ወደ ቤታቸው ለመውሰድ ስለፈለጉ እርስ በርስ እየተደራረቡና እየተገፋፉ ያለ ይሉኝታ መምረጥ ጀመሩ። ከ5 ደቂቃ በኋላ ሁሉም ንቀው ከተዋት የብር ጎድጓዳ ሳህን ውጪ ሁሉም ውድ ስጦታዎች አንድ ባንድ ተወስደው አለቁ። ሁሉም ይህችን የብር ሳህን ባለመውሰዳቸው እጅግ በጣም ተደሰቱ። በስተመጨረሻም ብልሁ ባለሟል እንዳልመጣ ሲያስተውሉ የብር ሳህኗን ስለሚወስድ እርሱን የሚያናድዱበት እድል ስላገኙ ደስታቸው የበለጠ እጥፍ ድርብ ሆነ። ልክ ስብሰባው የሚጀመርበት ሰዓት ሲደርስ እንደለመደው ያ ባለሟል ወደ አዳራሹ ገባ። በቅጽበት ሁሉም ሰዎች እጅግ በጣም ውድ የሆኑ ስጦታዎችን በእጃቸው ይዘው ሲደሰቱ አስተዋለ። ከዚያም ንጉሱ፣ ውድ ባለሟሌ፣ መጨረሻ በመድረስ እጅግ በጣም አዝናለሁ። ከዚያ ንጉሥ የተላኩልንን ስጦታዎች ለሁሉም አከፋፍያቸዋለሁ። ስለዚህ ሁሉም የፈለገውን ምርጥ ምርጡን ወስዶ ለአንተ የቀረችው ይህች ሳህን ብቻ ነች
ብሎ ፈገግ አለ። ባለሟሉ በዚህ የተነሳ ንጉሡ ሁልጊዜም በአዳራሹ ውስጥ በተቻለው መጠን ከስብሰባው ሰዓት በፊት ቀድሞት እንዲገኝ እንደሚፈልግ ከተቀለደበት ቀልድ ስለተረዳ ይህንን ትልቅ መልእክት በልቡ ላይ ጻፈው።
ነገር ግን አሁን በብልሃት አንድ ነገር ማድረግ እንዳለበት አሰበና ስጦታው ወደ ተቀመጠበት ቦታ ቀጥ ብሎ ሄደና ያቺን የብር ሳህን አንስቶ በፍጥነት በአንገት ልብሱ ጠቅልሎ ሸፈናትና ጸጥ ብሎ ወደ መቀመጫው ሄዶ ተቀመጠ። ንጉሱና በአዳራሽ ውስጥ የሚገኙት በሙሉ በሰውየው ድርጊት እጅግ በጣም ተገረሙ። ወዲያው ንጉሱ ጉሮሮውን ጠራረገና
ሳህኗን ለምንድን ነው የምትሸፍናት? እጅግ በጣም ውድ ስጦታ ስላልወሰድክ አፍረህ ነው?
ብሎ ጠየቀው። ባለሟሉም ጥቂት አሰበና
አይደለም፣ በተቃራኒው ነው። ንጉሥ ሆይ፣ እርሶ እንዳያፍሩ አስቤ ነው
አለው። ንጉሱ በጣም በመገረም
እርሶ እንዳያፍሩ ምን ማለትህ ነው?
ብሎ ሌሎቹን እየተመለከተ ጠየቀው። ወዲያው ባለሟሉ ብድግ ብሎ ተነስቶ እጅ እየነሳ ገለጻውን ጀመረ።
ንጉሥ ሆይ፣ ሁልጊዜም ከስብሰባው አዳራሽ ስመለስ እርሶ በደግነት የሚሸልሙኝን እጅግ በጣም ውድ የሆኑ ሽልማቶችና ስጦታዎችን ይዤ ነው። ታዲያ በመንገድ ሲሄድ ስጦታዎችን የሚያዩ የሀገራችን ሰዎች የእርሶን ደግነት በማድነቅ ይገረማሉ። ዛሬ ይህን ባዶ ሳህን ይዤ ስመለስ ሸፍኜው ከሄድኩ በወርቅ ሳንቲሞች የተሞላ ስለሚመስላቸው በደግነቶ የተገነባው ስሞ በፍጹም አይጠፋም። ለዚያ ብዬ ነው የሸፈንኩት
ብሎ ተቀመጠ። ንጉሱም ሆነ በአዳራሹ ውስጥ የሚገኙት ሰዎች በባለሟሉ መልስ እጅግ በጣም ተደነቁ። ንጉሱ ወዲያው ብድግ ብሎ ባለሟሉ ወደ ቤቱ ሲመለስ ሳህኗን እንዳይሸፍናትና ስሙ እንዳይጠፋ በማሰብ እጅግ በጣም ውድ የሆነውን ማንም የማያደርገውን ለንጉሱ ብቻ የተሰራውን ሐብሉን አውልቆ በባለሟሉ ሳህን ውስጥ ጨመረው። በብልሃቱ የተነሳ ከሁሉም የበለጠ ስጦታ በማግኘቱ በአዳራሹ ውስጥ የነበሩት ሰዎች ሁሉም ተደነቁ።
ተመልከት፣ ለማንኛውም ነገር ለማንኛውም ጉዳይ ጊዜ ዋነኛውና ብቸኛው ነገር በመሆኑ በሁሉ ነገር ቀድመን መገኘትን እንልመድ። ምክንያቱም በመዘግየታችን ባለመቅደማችን የተነሳ ብዙ ነገር ሊያመልጠን ይችላልና። በስተመጨረሻ ብልሃት ከሌሎች የሚለየን፣ የሚያስከብረን፣ የሚጠቅመን በመሆኑ በሚያጋጥሙን ችግሮች በሙሉ በብልሃት ማሰብና ማስተካከል ችግሮቻችንን መፍታት ይኖርብናል። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን subscribe፣ like እና share ማድረጉን አይዘንጉ።